እንደ ፈረንጆቹ አቆጣጠር በ1955 ነው። በሶሪያ አምስት አባላትን ያካተተ ቤተሰብ ነበር። አባት፣ እናትንና ሶስት ሴት ልጆችን። እነዚህ ሰዎች ታዲያ አገራቸውን ለቀው ወደ አሜሪካ ካሊፎርኒያ ለመሄድ ይወስናሉ። አባትም እኔ ቀድሜ ልሄድና ሁሉንም ነገር አመቻችቼ ከ3 ሳምንታት በኋላ መጥቼ እወስዳችኋለሁ ብሎ ሄደ። የተባለው ጊዜ ሲደርስ እናት ልጆቿን ይዛ ወደ ኒውዮርክ ያቀናሉ። እዛ እንደደረሱም አዲስ በመሆናቸው ለመኖሪያ ፈቃድ ፎቶ ለመነሳት ሂጃባቸውን ማውለቅ እንዳለባቸው ይነገራቸዋል። የቋንቋ ችግር አለ። በዛ ላይ ድካምም ስለነበር እናትየው እሺ ብላ አወለቀችና ፎቶ ተነሳች። ሌሎችም ልጆች እንደዛው አደረጉ። ተራው የሶስተኛዋና የትንሿ ልጅ ሲሆን ግን ያልታሰበው ነገር ተከሰተ። ሂጃብ የእምነቴ አካል ነው፣ ለፎቶ ብዬ አላወልቅም አለች። ደህንነቶቹም ሂጃብሽን ካላወለቅሽ ወደ ሶሪያ እንመልስሻለን እያሉ አስፈራሯት። የ13 ዓመት ታዳጊ ግን ያለ አንዳች ፍርሃት ሃይማኖቴ የማይከበርበት ሀገር ከምቆይ ወደ አገሬ ብመለስ ይሻለኛል አለች። እናትና እህቶቿን ጨምሮ ሁሉም ሰው እንዲያወራት ተደረገ። እርሷ ግን በአቋሟ ጸናች። ከ2 ሰዓት ከ30 ደቂቃዎች ቆይታ በኋላ ደህንነቶቹ በቃ ለብሳ ትነሳ ብለው ወሰኑ። የሚያምር ጥቁርና ነጭ ፎቶም ከነ ሂጃቧ ተነሳች። እናት በጣም ተበሳጭታለች። ባለቤቷ ናፍቋታል፣ ደክሟታል። የልጅቷ ድርቅና አናዷታል። ጭራሽ በእርሷ ምክንያት በረራቸው አመለጣቸው። ብር የላቸውም። የባሰ ተጨነቁ። ከአየር መንገዱ ጋር ተነጋግረው በሚቀጥለው በረራ እንዲሳፈሩ ተስማሙ። ካሊፎርኒያ እስኪደርሱ እናት በልጇ ላይ በብስጭት ትጮኻለች። ሲደርሱ አባትየው እያለቀሰ ነበር የተቀበላቸው። ኦ በሕይወት አላችሁ እያለ ይጮኻል። ምን ሆኖ ነው ብለው ግራ ተጋብተው ጠየቁት። ለካ መጀመሪያ ሊመጡበት የነበረው አውሮፕላን ተከስክሶ ነበር። የመከስከስ አደጋው በአሜሪካ አየር መንገድ ታሪክ ትልቁና 295 ሰዎች የሞቱበት ነበር። ወይ የስም መመሳሰል እንዲሉ ሀላቲክ የተባለችው ሕፃን ምን እንዳለች ታውቃላችሁ? ሂጃብ ሕይወታችንን ታደገ። አዎ፣ ሂጃብ ሕይወታችን ነው። አላህን መፍራት ከአደጋ መውጫችን ነው። መልካም ቀን።